ይሄ ደግሞ የተጋጠ ነው ገና የሚጋጥ። ወቸ ጉድ! እንዲሁ ለማን አቤት ይባላል እባካችሁ። በጠዋት ጥሬ ስጋ፣ ምድረ አናብስት ጎህ ሲቀድ ጥሬ ስጋ ላይ ይስፈር እንዴ? ለመሆኑስ በምን ገንዘብ ሊበላ ነው? ቆይ 1 ኪሎ 15 ብር ነው። ለሁለት ቢበሉ ያለችኝን ጭጭ ያረጓት ማለት ነው። እሷኑ ከፍዬ ሌላ ቡና ሻይ ሳይሉ በፊት እንሂድ ማለት አለብኝ። ግን ጠዋት ስለሆነ ወይ ግማሽ ኪሎ ብቻ ያዙ ይሆናል። እነዚህ ባለ ልኳንዳዎች ደግሞ special ኡን ባለ 20ውን ግዟ ያሉ እንደሆነ አለቀልኝ ማለት ነው። ዛሬ መቼም ደም ብዛት ቢኖርብኝ ኖሮ እዚችው ክልችው ብዬ ነበር። ይሄ የውሸት ፈገግታ ሳይሆን አይቀርም።
ውይ እንደምን አደርክ? በቀጠሮ ሰዓት መጣ አይደለ?
አይ ማሳሳቅ፣ ሌላ ብይ እባክሽ። የቀጠሮኝ ስራ አስኪያጅ አሉ?
አዎን አሉ። በጣም እየጠበቁ ይመስለኛል። ለመሆኑ ደህና ነህ?
በጣም እየጠበቁ ጉዱ መጣ በለው። ይችም አለችበታ። ልግባ አይደል? አሳስቀሽ አስገቢልኝ ተብለሽ ነው እንዴ የኔ ሞጭላፋ?
አዎን ትችላለህ።
የእነሱ የጉድ ነው ጌታዬ። የተለቀቀ ቤት ጠቁም ይላሉ።
እናስ ጠቆምክ?
እንዴ ሆይ እኔ እንዴት እጠቁማለሁ ጌታዬ? እንዴ የወረሱት እነሱ፣ መዝገቡ በእጃቸው። ቢያንስ ንብረታችን ነው ይሄ ተለቋል፣ ይሄ አልተለቀቀም ብሎ መመዝገቡ የእነሱ ፋንታ አይደለም እንዴ? ውይ መድኃኒዓለም፣ ቆይ የእነሱ ፋንታ አይደለም ወይ? እነሱ አይደሉም እንዴ? ይሄን ማድረግ የእነሱ ግዴታ አይደለም እንዴ? ስንጠቁምም እኮ ደግሞ ይሄ የዲፕሎማት ነው ይሉናል። ሌላው ደግሞ ይሄ በዶላር ነው እንዴ፣ ይሄ ደግሞ ለቢሮ ታስቧል ይላሉ። ደግሞ ሌላ ቦታ ስንጠቁም ይሄ ገና ኪራዩ አልተተመነም ይሉናል።